አሜሪካን ሀገር ምን አለሽ?
መወዳት ልጄ።
ሄለን ማን ነች?
ልጄ።
አሜሪካ የምትኖር ነች።
አሜሪካ ያለ።
መስፍን ማን ነው?
ባልዋ።
የልጆቹ አባት።
አዎ።
ዮናታን ማን ነው?
ልጇ።
ዲቦራ ማን ነች?
ልጇ።
አይምሯቸውንም ዘመናቸውንም ደስታቸውንም እድሜያቸውንም ሊያስር የወጣ እጅ አለ። ይቆረጥ።
ይቆረጥ።
መሳፍንት ምዕራፍ 6 ላይ የማንን ስም ስጠራ ነበር?
ጌዴዮን ሶስተኛው ልጄ ነው።
ዮሴፍን ወንድሞቹ ናቸው ስደት ያስነሱበትና ከወንድሞቹ መካከል አንዱ የቸርነት ልብ ነበረው። ማ?
ሮቤል።
ሮቤል የሚባል ሰው ማን ነው?
ሮቤል ደግሞ መካከለኛው ነው። የዛሬ ሳምንት እኔ ወደዚህ መጥቼ ነበረ። እግዚአብሔር ይባረክ።
አሜን።
እና ልጆቼ በከፊል ትንሽ አይተውታል። እዛ ስዊድን ሀገር ሆነው ማለት ነው። ይሄ ትልቁ ልጄ ነህሚያ ነው ስሙ። እና ነህሚያ ምን አለኝ፣ ማማ አለኝ፣ ቤት መች ትሄጃለሽ ታዲያ አለኝ። አይ ከተመቸኝ ነገሮ ብሄዳለሁ ስለው፣ በይ ለጌታ ሰው አንድ ጋቢ ገዝተሽ አልብሽልኝ።
በእውነት እነሱ አሁን ለእኔ አስበው ይሄንን ላኩልኝ።
አዎ ነገ የምትሄጂ ከሆነ ይሄንን አርጊልኝ አለኝ ነህሚያ ማለት ነው።
ትወጃቸዋለሽ ልጆችሽን?
አዎ የጌታ ሰው ዋጋ ከፍዬባቸዋለሁ።
ዋጋ ከፍለሽባቸዋል።
በጣም እንደ ወንድ እንደ ሴት ሆኜ።
አይገርምም? እዚህ ጋር ቁጭ ብላ ሳምንት ጌታ ይህን ነገር ተናግሯል። ብቻዬን አይደለም አብ ከኔ ጋራ ነው።
ብቻዬን አይደለም ጌታ ከኔ ጋራ ነው።
ጌታ መንፈስ ቅዱስ እንደዚህ አለኝ፣ ሴትም ወንድም የሆንሽበትን ዘመን፣ ብቻዬን ቀረው ወየው ተጣልኩ ያልሽበትን ዘመን ላስረሳሽ መጣሁ አለኝ እግዚአብሔር። ይህ መዝሙር የአንቺ መዝሙር ነው ታውቂያለሽ። ዛሬ ልጆችሽን ከአንድ እስራት ላስፈታቸው።
አሜን።
የሆነ ሰንሰለት ይቆረጥ።
ይቆረጥ፣ ኢየሱስ ይቆረጥ፣ አዎ በቃቸው እነሱ።
ይቆረጥ አይደለ? ማለት አይምሯቸውንም ዘመናቸውንም ደስታቸውንም እድሜያቸውንም ሊያስር የወጣ እጅ አለ። ይቆረጥ፣ ገብረ ምናምን የሚባል ስም ታውቂያለሽ?
ይቆረጥ። ያው አባትየው ኤፍሬም ገብረ አብ ነው የአባትየው ስም።
አንደኛው ልጅሽ ነህሚያ ነው። መሳፍንት ምዕራፍ 6 ላይ የማንን ስም ስጠራ ነበር?
ጌዴዮን። ጌዴዮን ደግሞ ሶስተኛው ልጄ ነው። ጌዴዮን ማለት።
ዛሬ ስለ ዮሴፍ አውርቼ ነበር እና ዮሴፍን ወንድሞቹ ናቸው ስደት ያስነሱበትና no አርደን ገለን ቀብረን ምናምን ብለው ሲማከሩ ከወንድሞቹ መካከል አንዱ የቸርነት ልብ ነበረው። ማ?
ሮቤል።
ሮቤል የሚባል ሰው ማን ነው?
ሮቤል ደግሞ መካከለኛው ነው። ወይኔ ጌታ።
ዛሬ እግዚአብሔር እንዲህ አለኝ፣ ነህምያንም ሮቤልንም ጌዲዮንንም ፈታኋቸው አለኝ።
አሜን።
ፈታኋቸው አለኝ።
አሜን።
ፈታኋቸው አለኝ።
አሜን።
ፈታኋቸው፣ ከአባታቸው curse እርግማን ፈታኋቸው አለኝ።
ኢየሱስ ጌታ ነው። ሃሌሉያ።
የምወዳችሁ ልጆቼ፣ የምትወዱት ጌታ እግዚአብሔር በስማችሁ ያውቃቸዋል።
የምወዳችሁ ልጆቼ፣ የምትወዱት ጌታ እግዚአብሔር በስማችሁ ያውቃቸዋል።
ነህምያ፣ ሮቤል፣ ጌዲዮን እግዚአብሔር ከዚህ ቀን ጀምሮ ፈቷችኋል።
ነህምያ፣ ሮቤል፣ ጌዲዮን እግዚአብሔር ከዚህ ቀን ጀምሮ ፈቷችኋል። ሃሌሉያ።
ሴጣን እንዲማሩ አይፈልግም።
እውነት ነው።
እንደ ሰው ማሰብ እንዲችሉ አይፈልግም።
እውነት ነው።
ደስታ እንዲኖራቸው አይፈልግም።
እውነት ነው። እግዚአብሔር
የእኛ ነገር ምንድን ነው? ያለ እድሜያቸው ከእግዚአብሔር ጋር ክርክር ውስጥ ገብቷል።
እውነት ነው። ኢየሱስ።
Especially ይሄ የመጀመሪያው ልጅሽ በብዙ ጥያቄ ውስጥ ነው ያለው።
አዎ ነህምያ በጣም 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 የእግዚአብሔር ሰው።
ልጄ መሰረት እምባሽን አበስኩት አለኝ እግዚአብሔር። እምባሽን አበስኩት አለኝ እግዚአብሔር። ድካምሽን አየሁት አለኝ እግዚአብሔር። ላሳርፍሽ መጣሁ አለኝ እግዚአብሔር።
አሜን። ጌታ ሆይ አሜን።
አንቺ አሜሪካን ሀገር ምን አለሽ?
መወዳት ልጄ።
የምትወጃት ልጅሽ?
አዎ።
Okay። ለምን አልኩሽ መሰለሽ? የእሷን ልጆች ስም ስጠራ የልጆቿ ስም ከመጀመሪያ እስከ መጨረሻ የሶስቱም የመጽሐፍ ቅዱስ ቃሎች ናቸው።
ሃሌሉያ ጌታ ሆይ።
አሁን ደግሞ የአንቺ ልጅ ቤት በጌታ መንፈስ ስገባ የተቀቡ ልጆች አሉ እዛ ቤት።
አዎ።
እስቲ አንድ ሰው ይጩህና አሜን ይበላ። ባንቺ ምክንያት ዛሬ ይሄ ቤት ሊባረክ ነው።
አሜን።
እስቲ በደንብ አሜን።
አሜን።
ደግማችሁ አሜን።
አሜን።
ሄለን ማን ነች?
ልጄ።
አሜሪካ የምትኖር ነች።
አሜሪካ ያለች።
አጨብጭቡ ለጌታ። እዛ ቤት ላይ አንድ ሴትና አንድ ወንድ ልጅ አየሁ። እግዚአብሔር በሁለቱም ልጆች ላይ ፕሮግራም ያለ አለኝ።
እሺ።
አሃሃሃ በልጆቹ ብቻ አይደለም በአባታቸውም ላይ ፕሮግራም አለኝ አለ።
አሜን።
መስፍን ማን ነው?
ባልዋ።
የልጆቹ አባት።
አዎ።
ዮናታን ማን ነው?
ልጇ።
ዲቦራ ማነች?
ልጇ።
ሃሌሉያ! እግዚአብሔር እንደዚህ አለኝ፣ ድንገተኛ አደጋ ከመስፍን ፊት ላይ ከልክያለሁ አለኝ።
አሜን።
ጠላት በመኪና ይዞ የመጣውን አደጋ ከለከልኩኝ አለኝ።
አሜን።
ሰወርኩት አለኝ።
አሜን።
ልጄ አገልግሎኛል በታማኝነት አለ።
አሜን።
ቅን ነው አለኝ።
አሜን።
የዋህ ነው አለኝ።
አሜን።
ገራገር ነው አለኝ።
አሜን።
አየሁና ከለልኩት አለኝ።
አሜን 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 አሜን።
ዮናታንን በፓስተርነት ቅባት፣ ዲቦራን በዝማሬ ገለጥኳቸው አለኝ እግዚአብሔር።
አሜን። አሜን። አሜን አሜን አሜን።
ቆይ ቆይ፣ መስፍን ማለት ፓስተር ነው አገልጋይ ነው?
አገልጋይ ነው።
አጨብጭቡ ለጌታ። አንቺ የብዙ የልጅ ልጅ ልጅ እናት ልትሆኚ ነው።
አሜን።
እንዲህ በይና ንገሪያቸው።
እሺ።
ገና ላይ ጌታ በወንድና በሴት ልጆች ባረካቸዋለሁ አለ።
አሜን።
እግዚአብሔር ከልጆችሽ ሁሉ የረዳኋቸው ልጆችሽ ናቸው አለኝ።
አሜን አሜን።
ከልጆችሽ ሁሉ የረዳኋቸው።
አሜን። ረድቷል። ልክ ነው።
በብዙዎቹ እየደከምሽ ነው፣ በእነሱ ግን ድካም አታይም አለኝ።
አዎ። እሺ።
እነሱን የምታዩ ደስታ፣ ምስጋና፣ ምስክርነት፣ ክብር፣ በልጅ ላይ ልጅ፣ በበረከት ላይ በረከት፣ በሰላም ላይ ሰላም፣ በደስታ ላይ ደስታ፣ ይህንን ሳደርግ ታያለሽ አለኝ ጌታ።
አሜን። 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 አሜን።
አባት ሆይ በልጅ በኢየሱስ ስም ስለ እናቴ አመሰግንሃለሁ።
አሜን።
እናቴን የሚፈልግ ክፉ ሕመምና ደዌ፣ በሽታ፣ ጨለማ ከልጆቿ ከልጅ ልጆቿ ከዘር ማንዘሯ ለዘላለም ይሰበር።
አሜን።
የሚፈልጋት ክፉ አያገኛት። ከእግር ጥፍሯ እስከ ራስ ፀጉሯ ፈውስ ይሁንላት።
አሜን።
በኢየሱስ ስም አሜን። ተፈጸመ።
አሜን።
አንቺ ጴንጤ ከሆንሽ ስንት ዓመትሽ ነው?
7 ዓመት ሆኖኛል።
7 ዓመት ሆነሽ። Okay። ትዳርሽን ልታጪበት የምትችይበት ምንም አይነት የተለየ reason የለም። ትዳርሽን ያሳጣሽ ይሄ ወንጌል ነው።
አዎ እሱ ነው በቃ።
ጌታን ብለሽ ነው አይደለ?
ጌታን ብዬ ተውኩት በቃ።
ዘርሽ ላይ አይተሽ የማታውቂው ነገር አንቺ ቤት ላይ ይበቅላል።
አሜን አሜን። ኢየሱስ።
ልጆቼን ዛሬ እንዴት ላድርጋቸው ብለሻል አይደለ?
አዎ።
እንዴት ላኑራቸው ብለሻል አይደለ?
እውነት ነው።
በልጆችሽ እግዚአብሔር ብዙዎቹን አሳርፋለሁ።
አሜን።
ለብዙዎች እንጀራ አደርጋቸዋለሁ አለኝ።
አሜን። ኢየሱስ።
ለብዙዎች በረከት አደርጋቸዋለሁ አለ።
አሜን።
ከዚህ ቀን ጀምሮ አይምሯቸውን ፈወስኩት አለኝ።
አሜን።
ባረኩት አለኝ።
አሜን አሜን። ኢየሱስ ወራርቼ ነው የመጣሁት። አታሳፍረኝም። እኔ ጋ ያለው ጌታ ከማንም ይበልጣል።
አጨብጭቡ ለጌታ ክብር።
እኔ ባሌም አልኩትኝ፣ ባሌም ልጆቼም አንተ ነክ።
እ?
በቃ ሁሉን ትቼ አንተ ጋር ተጠግቻለሁ ካሳፈርከኝ ብዬ ልጆቼን ጎረቤት ትቼ ነው የመጣሁትኝ። በቃ
መጽሐፍ እንደሚል እንዲሁ ልጆችሽ ከእግዚአብሔር የተማሩ ይሆናሉ።
አሜን።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ቅዱሳን የእግዚአብሔር ቤተሰቦች በተለያየ ዓለማት ላይ ሆናችሁ ይህን መልእክት የምትሰሙ ምናልባት በአውሮፓ፣ በአሜሪካ፣ በኤዥያ፣ በአረብ ኤምሬት፣ በአፍሪካ ሀገሮች ላይ በተለያየ ዓለማት ላይ ሆናችሁ ልክ እንደ እህቴ በልጆቻችሁ ጉዳይ፣ በትዳራችሁ ጉዳይ የምታለቅሱ፣ የምትጨነቁ፣ በብዙ ሰልፍ ውስጥ እያለፋችሁ ያላችሁ ለእናንተ ይሄ መልእክት መጽናናት እንዲሆንላችሁ፣ ይሄ ጌታ እንዲያሳርፋችሁ ዛሬ ልባርካችሁ እወዳለሁ። ክብር ለኢየሱስ ይሁን። ተስፋ በቆረጣችሁበት፣ በደከማችሁበት፣ አይሆንም ባላችሁት ጉዳይ ላይ ልክ እንደ እህቴ እግዚአብሔር ጣልቃ ይግባላችሁ። እግዚአብሔር ጣልቃ ይግባላችሁ። ስፍራ የማይገድበው በጌታ በኢየሱስ ስም በወሰን የማይያዝ አጥርና ቅጥር የማያቆመው የእግዚአብሔር መንፈስ በያላችሁበት ስፍራ ያሳርፋችሁ። ረፍት ለቤታችሁ፣ ረፍት ለትዳራችሁ፣ ረፍት ለልጆቻችሁ፣ ረፍት ለፋይናንሳችሁ ይሁን። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በአንድ አምላክ ስም ለዘላለም አጸናሁላችሁ። በኢየሱስ ስም አሜን። ላለ ሆነለት።
እኔን ቀብተኸኝ እዛ በወንጌል እንደው ላገለግል ነው። በቃ እግዚአብሔር ምን አይነት እንደሆነ እኔ ላይ እንዲገለጥ በቃ እኔ ላይ እንዲገለጥ።
እ? ሰማችሁ?
እውነት በቃ አሁን እንደተናኩኝ ሳይሆን እግዚአብሔር እንዴት ክብር እንዳለው እንዲያውቁኝ በቃ ቀባኝ ጌታ ሆይ።
እግዚአብሔር ምን አይነት እንደሆነ
እኔ ሌላ አልልም፣ እውነት ሌላ አልልም።
Imagine፣ በደንብ ስሙኝ። ጌታ ቀባት አላለኝም። እሷ ግን ምን አለች? Already እሷ አምና ጨርሳ ዋጋዋን ተምና ነው የመጣችው። ኤልያስና ኤልሳን ተመልከቱ። ኤልያስ ተከተለኝ አላለውም፣ ግን እየተከተለው ነው አደለ? ከዛ ኤልያስ ልቀባህ አላለው ብሎታል እንዴ? አላለውም። Okay በል እንግዲህ እኔ ስነጠቅ ስታይ መጎናጸፊያዬ ባንተ ላይ ይወድቃል። ከዛን ቀን ጀምሮ በቃ አንተ ከእኔ ሁለት እጥፍ ቅባት ባንተ ላይ ይወድቃልም አላለው። ግን ምን አደርግ ዘንድ ትወዳለህ ሲለው ነው ባንተ ላይ ያለውን ስንት እጥፍ አለው። የጠየቀው ማን ነው እንጂ ኤልያስ አይደለም አደለ? አደርግልሃለሁ አላለው። እኔም አላልኩም ጌታም አላለኝም፣ እሷ ብላለች።
እውነት ነው።
ቅድም ብያቸዋለሁ። በልጁ በክርስቶስ ኢየሱስ አምኖ የዳነ ሁሉ ምን ያለ ነው? የተቀባ ነው። ይሄ በውስጧ ያለው ይሄ የተካፈለችውን መንፈስ መንፈስ ቅዱስ በውስጧ ላይ ያስቀመጠው ጽንስ እንዲንቀሳቀስ ግን በተሰጠኝ በልጅነት ስልጣን በላይ ላይ ባለው በነቢያት መንፈስ አሁን እባርካታለሁ።
ክብር ለኢየሱስ ይሁን።
አሜን።
ጌታ በእኔ ላይ ይገለጥ ብላ የለ?
አሜን።
ከዚህ ቀን ጀምሮ በጌታ በኢየሱስ ስም የእሷን ንግግር የሰማ ሁሉ ጌታን መስማት ይሁንለት። በዚህ ዘይት ቀባኋት። ጌታ እግዚአብሔር ሆይ፣ ከዚህ ቀን ጀምሮ የማይወሰድ ጸጋ፣ የማይወሰድ መንፈስ፣ የማይወሰድ ክብር እሷንና ቤቷን ልጆቿን ያገኘ።
አሜን።
አባ፣ እሷን ቀባው፣ ልጆቿ ባሉበት ይቀበው።
አሜን።
ሊያፈዝና ሊያደነዝዝ፣ በተለይ ነህምያ የሚባለውን ብላቴና ሊያስር የወጣ፣ ትምህርት የሚባል ነገር እንዳይገባው የሚያደርግ ትምህርት የሚባል ነገር እንዳይገባው፣ ስለ ትምህርት ሲያስብ በቃ የሆነ ሞት ሞት ነው የሚሸተው።
እውነት ነው። እውነት ነው። እውነት ነው። ኢየሱስ፣ እውነት ነው። በቃ እውነት ነው፣ እውነት ነው።
ይገርማቸዋል።
እውነት ነው።
ያለ እድሜው ጠላት ከራሱ ጋር አጣልቶታል።
እውነት ነው። ኢየሱስ።
ዛሬ እንደ እግዚአብሔር ነብይ ፈታሁት፣ መፈታት ይሆንለት።
አሜን። አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን አንድ አምላክ ስም ቀባሁሽ፣ ከነ ልጆችሽ ባረኩሽ፣ ለበረከት ሆኜ።
አሜን።
እንዴት ነክ? አልረዳህም ጌታ ትላንትና? ይህን ቃል ፓስተር ማቲ ለእሷ ሲያነብ ለአንተም ይሆንልህ።
ትንቢተ ኢሳይያስ ምዕራፍ 54 ቁጥር 4፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽን አፍረት ትረሻዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢውም። አሜን።
ከአስመራ እስከ ስዊድን፣ ከስዊድን እስከ አዲስ አበባ የተሰጠሽ ስም አለ። ያንን ስም ቀየርኩታል።
አሜን።
አሜን ኢየሱስ።
Praise God.
በዛ በአሮጌው ስም አትጠሪም ከዚህ በኋላ።
አሜን።
አንቺ አስመራ ምን አለሽ?
አስመራ ቤተሰቦች።
ቤተሰቦችሽ። አዲስ አበባስ ምን አለሽ?
እኔ እዚህ ነው ተወልጄ ያደግኩት።
ያው እንግዲህ ስዊድን የመጣው እ?
አላውቀውም። አላውቀውም። እኔ እኔ ሀገር ይሄ ነው።
እዚህ ነው እንግዲህ የተወለድሽው። የእሷን አፍረት እንዳስወገደው እንደቀየረው፣ በጌታ በኢየሱስ ስምና ስልጣን ድንጋጤዋን ሁሉ ለደስታ እንዳደረገው ላንተም እንዲሁ ይሆንልህ።
አሜን።
ተከራካሪዎቹን አሳልፎ ይስጥህ።
አሜን።
ተሟጓቾቹን አሳልፎ ይስጥህ።
አሜን።
ተፈጸመ። የልጅነት አምላክ እግዚአብሔር ያሳረፈ። በሐዋርያቱ ዘመን የጨርቃቸውን ራፊ መድረስ በማይችሉበት ስፍራ ሁሉ እግዚአብሔር ሆይ ድንቅና ተአምራትን ያደርግ እንደነበር እንደዛ ለነዚህ በስም ለምታውቃቸው በአድራሻ ለጠራሃቸው ልጆች ጌታ እግዚአብሔር ሆይ የምሰጠው ምንም የለኝም፣ ያለኝ አንድ አንተ ነህ።
አሜን። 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 አሜን።
አንተን ሰጠኋቸው።
አሜን።
በስምህ ደግሞ ይህንን መጎናጸፊያ እንደ አባቶቼ እልካለሁ።
አሜን። አሜን።
ጌታ ሆይ ይሄ መጎናጸፊያ በጭንቅላታቸው ላይ በተቀመጠ ጊዜ፣ በአናታቸው ላይ ባረፈ ጊዜ እግዚአብሔር ሆይ ጭንቅላታቸውን ሊያስር የወጣ ዘንዶ ይወጋ፣ አውሬው ይመታ፣ ጨለማው ይሰበር።
አሜን። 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 ኢየሱስ። አሜን። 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 ኢየሱስ አሜን። ውድዬ።
የሁለቱን ልጆችሽን እኮ አይምሮ ሊያበላሽ ወጥቷል።
እውነት ነው።
የአውሬ መንፈስ፣ የምድሪቱ ዘንዶ ሕያው ጌታ ታውቂያለሽ?
እውነት ነው። አዎ።
ታውቂያለሽ?
አዎ።
በፍጹም ትምህርት የሚባል ነገር እንዳይገባቸው።
አዎ፣ እምቢ ብለውኛል። እምቢ ያሉኝ ቤት ቁጭ ብለዋል።
የኔን አይኖች የከፈትክ ጌታ፣ የኔን ጆሮዎች የከፈትክ ጌታ፣ የኔን ትላንትና የቀየርክ ጌታ፣ የኔን ያንን ታሪክ ያስረሳ ጌታ፣ ያንን ምዕራፍ የቀየርክ ጌታ፣ የነዚህ ብላቴኖች ምዕራፍ ይቀየር፣ አይኖቻቸው ይከፈት፣ አይምሯቸው ይከፈት፣ ማስተዋልና ጥበብ እውቀት ይብዛላቸው።
አሜን። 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 አሜን።
በአብ ልጅ በኢየሱስ ስም ባረኳቸው፣ ለበረከት የሆነው።
አባዬ አሜን። አሜን። ውድዬ አሜን።
ይኸው ለሶስቱም ይህንን ሶስት መጎናጸፊያ ሰጠው። በታማኝነት አድርሺ።
አሜን።